በአውሮፓ ህብረት የገንዘብ ድጋፍ በወላይታ ዞን የሚተገበረው ሪል የተሰኘው ፕሮጀክት በአምስት ግብረሰናይ ድርጅቶች ጥምረት ይተገበራል። ፕሮጀክቱ ESD፣ ISO፣ የኢትዮጵያ ካቶሊክ ቤተ ክርስቲያን፣ አምረፍ ሄልዝ አፍሪካና ካርተስ ቤልጅየም በሚባሉ ድርጅቶች ቅንጅታዊ አሰራር ይተገበራል። የሪል ፕሮጀክት በወላይታ ዞን አራት ወረዶች የሚተገበር ሲሆን ከሚሰራቸው ስራዎች አንዱ በዝቅተኛ የኑሮ ደረጃ ላይ የሚገኙና በሴፍትኔት ፕሮግራም የታቀፉ የህብረተሰብ ክፍሎችን ከድህነት እንዲወጡ የሚያስችል የጥሪት ግንባታ ስራ እየሰራ ይገኛል። ለእነዚህ ወገኖች የሚራቡ እንስሳትን በመግዛትና በስጦታ በማበርከት እንስሳቶቹን አርብተው ጥሪት መገንባት እንዲችሉና ብሎም ከድህነት መውጣት የሚችሉበትን መንገድ የመቀየስ ዓላማ ያደረገ ነው። ጌታቸው ጋሻው በወላይታ ዞን የሪል ፕሮጀክት አስተባባሪ ናቸው። ነጻነት ደምሴ በሪል ፕሮጀክት የእንስሳት እርባታ ባለሙያ ሲሆን በፕሮግራሙ ተጠቃሚ ለሚሆኑ የህብረተሰብ ክፍሎች የተሻሻሉ ዝርያ ያላቸውን የበግና የፍየል እንዲሁም ዶሮዎችን በመግዛትና በስጦታ በማበርከት በርካታ ወገኖችን ተጠቃሚ ማድረግ መቻሉን ይናገራሉ። አመነች ሌራ የፕሮግራሙ ተጠቃሚ ናት። ፕሮጀክቱ የሰጣትን በግና ዶሮዎች በማርባትና በመሸጥ የወተት ላም መግዛት መቻሏን ትናገራለች። በአውሮፓ ህብረት የገንዘብ ድጋፍ በወላይታ ዞን የሚተገበረው የሪል ፕሮጀክት በሶስት ወረዶች በአጠቃላይ 2000 እማወራዎችን ተጠቃሚ ለማድረግ ፕሮጀክቱ አቅዷል። በሴፍቲኔት የታቀፉ እማወራዎች ጥሪታቸውን በመገንባት በኢኮኖሚ፣ በጤናና በስርዓተ ምግብ ዙሪያ የተቀናጀ ለውጥና የኑሮ መሻሻል እንዲያመጡም ፕሮጀክቱ በማገዝ ላይ ይገኛል።